እንዴ የራስሽ ህይወት ላይ እየጨከንሽ ታዲያ ሌላው በራሳችን በሌላ ሰው ህይወት ላይ ቢጨከን ምኑ ይገርማል? ምን ይገርማል? አይገርመኝም። እኔ በራሴ ህይወት ላይ ከጨከንኩበት ሌላ በእኔ ህይወት ላይ ቢጨክን ምኑ ይገርማል? ምኑ ሸይጣን ያስብለዋል? አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድና የተከበራችሁ ውድ ሀገሬ ልጆች እንደምን አላችሁልኝ? የረብና ሰላም በእኛና በሀገራችን ላይ ይሁን እያልኩኝ ሰሞኑን እየተፈጠረ ባለው ነገር ወይም ደግሞ እያየነው ባለው ነገር ላይ አንድ ነገር የራሴ የተሰማኝን ነገር መስጠት ፈልጌ ዛሬ በቪዲዮ ከቻልኩኝ ማለት ነው። ኢንሻአላህ እኔ የተሰማኝ ነገር እኛ አረብ ሀገር ላይ የመጣን ሴቶች አላማችንን መጀመሪያ አንርሳ። መጀመሪያ ከምንም በላይ ማለት ነው። የራሳችን አላማ አለን። ምንድነው የመጣንበት? ምንድነው ግባችን? የት ጋ ነው? ይህን ነገር አንርሳ። ሲቀጥልና ሲቀጣጥል ፍቅር አያዛችሁ አይደለም፣ ለምን ያዛችሁ አይደለም፣ ፍቅር ይዛችኋል። ግን ፍቅርን ስትጀምሩት መጀመሪያ ከዛ ሰው ጋር እንደምትለያዩ እንደምታጡትም ማሰብ አለባችሁ። ይህን ነገር ቀድማችሁ ማወቅ አለባችሁ ማለት ነው። ምክንያቱም እኔ በዚህ ዓለም ላይ በጣም ይከብዳልና አልችልም፣ መኖር አልችልም ብዬ የምንለው ራሱ ማለት ነው በጣም ከባድ፣ በቃ ያንን ነገር አተን መኖር አንችልም ብለን የምንለው እናትን ማጣት በጣም ከባድ ነው። ግን እናትን አተን መኖር ከቻልን፣ ልጃችንን አተን መኖር ከቻልን፣ ወንድ ልጅ አተን መኖር እንችላለን። ወንድ ቢሄድ ወንድ ይተካል፣ ሴት ብትሄድ ሴት ትተካለች። ቆይ ወንዶች አይጎዱም? ወንዶች አፍቅረው አይከዱም? ወንዶች አፍቅረው ሴቶች ትተዋቸው አይሄዱም? ይሄዳሉ። እንደውም በጣም ማለት ነው በጣም በሚያስጠላ ሁኔታ ወንዶችን ትተዋቸው ይሄዳሉ። ግን ይህንን ውሳኔ አይወስንም። መጀመሪያ እኛ ሴቶች ከምንም በላይ በራስ መተማመን ሊኖረን ይገባል። በራስ መተማመን ካለን በምንወስነው በሚያጋጥመን ነገሮች ላይ ደካማ ልንሆን አይገባም። የሰው ልጅ ህይወት ልክ እናንተ እንደፈጠራችሁ በተለይ የራስን ህይወት ማጥፋት እንዴት አስቻላችሁ? እንዴት የራስን ህይወት ለማጥፋት በረኪና መጠጣት፣ ከዛ ሲል ራስን አንቆ መግደል ስደት ላይ በጣም የሚገርም ነገር። ለምን ለእናታችን አናስብም? ለምን ለቤተሰቦቻችን አናስብም? ነው እኛ ማንን መጀመሪያ ማንነታችንን ማወቅ አለብን። ያፈቀረን ሁሉ ወይም ደግሞ አብረን ያለን ሰው ሁሉ አይለየንም ማለት አይደለም። ይለየናል። ምናልባት እዚህ በዱንያ ላይ በሞት ሊለየን ይችላል። አፍቅረሽው አልፈልግሽም ብሎሽ ስለሄደ አይደለም። ሞቶ ሊለይሽ ይችላል። ያኔ አብረሽው ትቀበሪያለሽ። ያኔ እውነት ራስሽን ታጠፊያለሽ። ለምን እንደዚህ እያደረግን ያለ ነው? ስደት ላይ ራስን ማጥፋት። እናትሽስ ቤተሰብሽስ? አታፍቅሩ አይደለም አፍቅሩ፣ ግን ደግሞ የምታፈቅሩትን ሰው እወቁ። እወድሻለሁ፣ አፈቅርሻለሁ፣ ሞትልሻለሁ እያለ በአፉ ምንድን ነበር አፉ ቅቤ ውስጡ ጩቤ የሆነን ሰው ማፍቀር የለባችሁም። መጀመሪያ የምታፈቅሩትን ሰው ማንነቱን ምንነቱን ማወቅ አለባችሁ። አብራችሁት እያላችሁ ብትለዩ ራሱ ምንድን ነው ራሳችሁን በራስ መተማመን ሊኖራችሁ ይገባል፣ እንደኔ ማለት ነው። ስለዚህ ራሳችሁን ከማጥፋት ይልቅ በማንም አልፈርድም። ፍቅር ኃያል ነው፣ ግን ደግሞ ራስን ነው ራሳችንን መቆጣጠር ራሳችንን መሆን ከምንም በላይ ያስፈልገናል። እኛ ሴቶች በቃ ለምንወስነው ለምናደርገው ነገር በቃ ራሳችን መወሰን ራሳችን መተማመን፣ ይሄ ነገር ባደርገው ይሄ ነገር ብለይ ማንም እኮ አብሮ አይኖርም እንዴ። ፍቅር ኃያል ነው። በፍቅር ትሸነፊያለሽ፣ ትንደፋደፊያለሽ፣ ግን ደግሞ ወርቀሽ ትነሻለሽ። እኔ አንዳንዴ እንደውም ሳስበው ሴት ልጅ ሸክላ ናት፣ ተሰባሪ ናት የሚለውን ነገር እውነትም የምንቀበል ሰዎች አለን አይደለንም። ሸክላ ከተሰበረ ተሰበረ ነው፣ ምንም ጥቅም የለውም። ልጠግኒውም ልሰሪውም ከእንደገና አፍረሰሽ ራሱ ልትሰሪው አትችይም። አንቺ ግን የሰው ልጅ ነሽ። በህይወትሽ እስካለሽ ድረስ መቼም ቢሆን መቼም ልትሰበሪ አትችይም። ቅስምሽ ሊሰበር ይችላል፣ ሞራልሽ ሊነካ ይችላል። ግን ደግሞ መኖር ይቀጥላል። በህይወት እስካለሽ በህይወት እስካለን ደግሞ ድረስ ነገ የተሻለ ይሆናል። ተስፋ ሊኖረን ይገባል። በፈጣሪያችን እናምናለን፣ ሙስሊምም ክርስቲያንም። ተስፋ እስካለን ድረስ፣ ፈጣሪ የምናመልከው ፈጣሪ እስካለን ድረስ፣ ፈጣሪ ጥሎ አይጥለንም እስካለን ድረስ ነገ ሌላ ቀን ነው። ስለዚህ መቼም ቢሆን ራሳችሁን ለማጥፋት አትሞክሩ። እስኪ አስቡት፣ ሳውዲ ላይ ራሳቸውን ይወረውራሉ፣ ከፎቅ ላይ ይወረውሩታል። ኑሮ ይመራል አውቃለሁ፣ ስደት ላይ አውቃለሁ። ግን ያ ነገር ከመሆኑ በፊት ራሳችንን ቆም ብለን ጠይቀው። ይህ ነገር እኮ ያልፋል። ምናልባት ያች ልጅ ትናንት ህይወቷን ያጠፋችው ልጅ ብትኖር ነገ የተሻለ ለሷ ይሆን ነበር። ቆይ ለምንድን ነው ሞትን ቀድመን የምንመኘው? ሞት እኮ መቼም ቢሆን አይቀርም፣ ይዘገያል እንጂ ማንም ከሞት የሚያመልጥ የለም።
ግን ደግሞ በተለይ እኛ ሴቶች በራስ መተማመናችንን ልናዳብር ይገባል። ወንድ ተለየኝ ብለሽ ራስሽን ማጥፋት፣ ክሎሮክስ መጠጣት፣ ገመድ ውስጥ መግባት አይገባኝም። የምር አላዝንልሽም። እናትሽ ናት የምታሳዝነኝ፣ ቤተሰብሽ ነው የሚያሳዝነኝ። እኔ ማዝነው ለቤተሰቦቻችሁ፣ እኔ ማዝነው በእናንተ የተነሳ ስንት ምስኪን እህቶቻችን አንዱ ባጠፋ ድዋ ተመታ እንደሚባለው አብረው እንደሚጨፈለቁት እህቶቻችን ስንት ምስኪኖች አሉ፣ ራሳቸውን የሚያውቁ፣ በራሳቸው የሚተማመኑ። ቆይ ወንዶች አፍቅረው አይከዱም? እስኪ እንመልካታቸው። ብዙ ወንዶች አሉ በፍቅር የተጎዱ፣ ሴቶችም አለን። ሰይጣን እኮ ነን። ወንዶች ብቻ እኛ መልአክ ወንዶች ምንድን ነበር ሰይጣን ማድረግ የለብንም። የሴትም ሰይጣን አለ፣ የወንድም ሰይጣን አለ። ሁለታችንም የየራሳችን ጉለት አለብን። ግን ደግሞ ወንዶች እንደዚህ በእኛ social media ላይ ወይም ደግሞ ራሳቸውን ለማጥፋት አይቸኩሉም። ምክንያቱም በራሳቸው ይተማመናሉ። ሽመልክሽ ሊያስጠላ ይችላል፣ ሽላታምሪ ትችያለሽ፣ አካለ ጎደሎ ትሆኝ ትችያለሽ። ግን የራስሽ የሆነ ልዩ ውበት አለሽ። ማንነትሽ ራሱ ለአንቺ ውበትሽ ነው። እባካችሁን እህቶቼ በስደት ላይ ዓለም ላይ ያላችሁ መጀመሪያ አንድ ነገር ከመወሰናችሁ በፊት ልታፈቅሩም ከሆነ ቆም ብላችሁ አስቡ። በራስ መተማመን። ስለዚህ እባካችሁን በራሳችሁ መተማመን ሊኖራችሁ ግድ ይለናል። በተለይ እኛ ሴቶች እባካችሁን please ማለት ነው። በጣም ይገርማል እኮ በአላህ ለምን እንዴት ቆይ የሰው ልጅ ህይወት እስኪ አስቡት። ይህን አንቂ ለመግደል ብሞክር እኔ አልፈርድም፣ ግን በጣም የራስን ህይወት ማጥፋት በጣም ይከብዳል፣ እንደኔ ማለት ነው። እባካችሁን ራሳችንን እንሆን፣ ራሳችንን እናዳምጥ። ራሳችንን መጀመሪያ ምንድነው የምንፈልገው ብለን እናገኝ። በተለይ ስደት ላይ ከሆናችሁ ለፍቅር ጊዜ አትስጡ፣ ቦታ አትስጡት። ምክንያቱም በ Messenger ወይም በፌስቡክ ወይም በ social media ወይም ደግሞ በአካል ራሱ የምታውቂው ሰው ቢሆንም አገሪ ስትገቢ አይተሽ ውደጂው፣ አፍቅሪው እንጂ የርቀት ፍቅር ሁላችንንም እናውቀዋለን። Peace ይመቻችሁ። ግን ሁሌም ቢሆን በራሳችሁ ተማመኑ። እኔ አካለ ጉዳት ወይም አንድ እጄ ቢጠፋ ወይም ደግሞ ይሄ አፍንጫዬ ቢጣመም ወይ አይኔ ቢጠፋ ፈጣሪ የራሴ የሆነ ውበት አለኝ ማለት ነው። ስንቶች አሉ በተፈጥሮ ማለት ነው። ራሳቸውን አካላቸው እያየን ነው። ግራ የሌላቸው አሉ፣ እጅ የሌላቸው አሉ። ግን በራሳቸው ይተማመናሉ። በቃ በራሳቸው ብቃት እንዳላቸው። እኛ ግን ገና ለገና አንድ ወንድ ትቶን ሄደ ወይም ደግሞ ትቶ ሌላ ገባ ብለን ራሳችንን ማጥፋት fair አይደለም። ወላሂ እውነት ይሄ fair አይደለም። እንዴ የራስሽ ህይወት ላይ እየጨከንሽ ታዲያ ሌላው በራሳች በሌላ ሰው ህይወት ላይ ቢጨከን ምኑ ይገርማል? ምን ይገርማል? አይገርመኝም። እኔ በራሴ ህይወት ላይ ከጨከንኩበት ሌላ በእኔ ህይወት ላይ ቢጨከን ምኑ ይገርማል? ምኑ ሸይጣን ያስብለዋል? ምንም አይገርመኝም። እና እባካችሁን እህቶቼ ራሳችሁንን እንሁን። ከምንም በላይ ለራሳችን ቦታ እንስጠው። ፈጣሪ ሀገራችንንም እኛንም ይጠብቅ።